የሀገርንና የመንግስትን ክብር የሚያሳጣ ዶላር ባይመጣ ይሻላል። ባሳዬ ደርቤ። እኛ ኢትዮጵያውያን በዋናነት በምዕራባውያን እርዳታ ሳይሆን በፈጣሪ ቸርነት የምንኖር ህዝቦች ነን። ያም ሆኖ የበልጉ ወይንም ደግሞ የክረምቱ ዝናብ ሳይጥል በቀረ ጊዜ ወደ ሰማይ የዘረጋነውን እጃችንን አውርደን ወዳደጉት አገሮች እንዘረጋው ይሆናል። እነሱም ልመናችንን አይተው ነቀዝ የበላው ስንዴና በቆሎ ይልኩልን ይሆናል። ከጨከኑብን ደግሞ ገበሬዎቻችን ጨዋነታቸውን ሳይጥሉ ከከብቶቻቸው በፊት በረሃብ ይሞታሉ። ዶስቶቭስኪ ድህነት ጸጋ ነው፣ እጦት ግን ወንጀል ነው በማለት ካሰፈረው አባባሉ ስር ምንም አይነት የሚላስም ሆነ የሚቀመስ ነገር ካጣ ክብርህንና ማንነትህን መጠበቅ ያቅትሃል በማለት የእጦትን አስቀያሚነት ይገልጸዋል። ይህ አባባል ግን እኛ ላይ አይሰራም። ረሃብ ክብራችንን ቀርቶ የእርሻ በሬያችንን አያሳጣንም። እጦት እምነታችንንና ባህላችንን አያስጥሰንም። ከአፈር የሰራንን አምላክ ተመስገን እያልን ወደ አፈርነት እንቀየራለን እንጂ በዙፋኑ ያለውን ፈጣሪ ልንክደው ቀርቶ ልንወቅሰው አይዳዳንም። እንደውም ከረሃብ ይልቅ የሚፈትነን ጥጋብ ነው። ከእጦት በላይ ባህላችንና ሃይማኖታችንን የሚነጥቀን ማግኘት ነው። ታዲያ የእኛ ማንነት በዚህ መልክ የሚገለጽ ቢሆንም የረሃብ አደጋ ባንዣበበብን ጊዜ ክፉ ቀንን ከመሻገር አልፎ ወደ እድገት ጎዳና የሚያስገባ የእርዳታና የብድር ገንዘብ በፕሮጀክት መልክ የሚለግሱን አገራት ከሃይማኖታችን ሕግጋት በላይ የሆኑ ሕጎቻቸውን ሊጥሉብን ይሞክራሉ። በማያዋጣ ፕሮጀክት ላይ እያሰማሩ በብድርና በዕዳ ያጨቀዩትን መንግስታዊ እጅ በመጠምዘዝ ቅኝ ሊገዙን ያስባሉ። ትንሽ ዶላር በወረወሩልን ቁጥር በርካታ ነገሮችን ሊቀበሉን ይሻሉ። ፖሊሲዎቻቸውን መጫን፣ ፖለቲካውን መዘወር ይፈልጋሉ። እርግጥ ይህ እቅዳቸው አሁን አሁን የተሳካላቸው ይመስላል። እኛም ብንሆን ገንዘቡ የት እንደሚገባ ባናውቅም በቢሊዮን የሚቆጠር የብድር ዶላር እያገኘን ነው። ታዲያ የሚገርመው ነገር በአገራዊ ጉዳዮቻችን ላይ እጃቸውን ማስገባት የቻሉ አገራት ከዚህም አልፈው በአንዳንድ ድርጅቶቻቸው አማካኝነት በሃይማኖታችንና በእሴቶቻችን ውስጥም የረከሰ አሻራቸውን ለማሳረፍ መሞከራቸው ነው። ለዚህም እንደ ማስረጃ ከሰሞኑን አንድ የግብረ ሰዶማውያን አስጎብኚ ድርጅት አባሎቼን ይዤ ወደ ላሊበላ ቤተ መቅደስ በመሄድ መቀደስ እፈልጋለሁ ማለቱን ማንሳት ይቻላል። ከዚህ ባለፈም ግብረ ሰዶም ቀርቶ ሴት ከማይገባበት የጽዮን ቤተ መቅደስ ውስጥ መግባት፣ የጣና ገዳማትንና የፋሲለደስ ቤተ መንግስትን ለ2 ሳምንት ያህል መጎብኘት እንደሚፈልግ መግለጹ ይታወሳል። ይህም እቅዱ ከፍተኛ የሆነ አገራዊ ተቃውሞ ባጋጠመው ጊዜ የአስጎብኝ ድርጅቱ ባለቤትና መስራች የሆነው ሰውዬ ወይም ሴትዮ በማህበራዊ ሚዲያ ላይ የተመለከተው ውግዘት እንዳሳዘነው ጠቅሶ ጉብኝቱን ግን ለአሜሪካ ውጭ ጉዳይ መስሪያ ቤትና ለታላላቅ ሚዲያዎች በማሳወቅ በተያዘለት መርሃ ግብር እንደሚያካሂድ ለቢቢሲ አረጋግጦ ነበር። ከዚያ በኋላ ሐሳቡን ቀይሮ የጉብኝት እቅዱን ቢሰርዝም ወደ ኢትዮጵያ ስንሄድ አንዳች አደጋ ቢደርስብን ጥቃቱን ዓለም በሙሉ የሚመለከተው በመሆኑ የቱሪዝም ዘርፋችሁና ሃይማኖታችሁ በመጥፎ ስም የሚታወስ ይሆናል በማለት ዛቻውንና ንቀቱን እስከ ማስተላለፍ ደርሶ ነበር። እናም እኛ ኢትዮጵያውያን ቅድስት ሀገራችሁንና መቅደሶቻችሁን እንዳረክስ ካልተፈቀደልኝ የሀገራችሁን ስም በመጥፎ እንዲነሳ አደርጋለሁ ለሚል ቢኪኒ ለባሽ የሶዶሞች ስብስብ ቀርቶ military ና ዘመናዊ መሳሪያ ለታጠቀ ወራሪ ጦር ወደ ኋላ ማንል መሆናችን ቢታወቅም የመንግስታችን ዝምታና የሶዶሞቹ ድንፋታ ግን የሚያስገርም ነው። የራሳችን ውስጣዊ ችግር አንሶን የእኛ ባልሆነ ነውር social media ው ከመታመስም አልፎ ሲኖዶሱ እስከ መሰብሰብ ሲደርስ ለሶዶማውያኑ እብሪተኛ ንግግር የመንግስታችን መልስ ዝምታ ነው። እናም መንግስት በዚህ ጉዳይ ላይ ያለውን አቋም ለጊዜው ማወቅ ባንችልም የአስጎብኚው ድርጅት ድንፋታ ግን ስለ ድህነታችን እንጂ በእጦት ውስጥ ስላለው የተከበረ ማንነታችን እንደማያውቅ ወይንም ደግሞ መሪዎቻችን የዶላር እጥረቱን ለመቅረፍ በሚያደርጉ ጥረት ውስጥ እየተናቀን መምጣታችንን በግልጽ የሚያሳይ ነው። ምክንያቱም ምንም ሆነ ምን መንግስት ከእነዚህ አገራት እርዳታም ሆነ ብድር ሲጠይቅ ክብራችንና ክብሩን አስጠብቆ መሆን አለበት። ዶላር ሲሰጡት አስነዋሪ ምግባራቸውን እንዳይጭኑበትና ስልጣኑን እንዳይነጥቁት መጠንቀቅ ይኖርበታል። ከእነሱ ጋር የሚዋዋለው ውል ከሚመራው ህዝብ ጋር እንዳያጣላው በእምነታችንና በማንነታችን ልክ መራመድ ግድ ይለዋል።
ይህች ሀገር ድህነትና ረሃብ ቢፈትናትም በኋላ ቀር የጦር መሳሪያዎች ዘመናዊ ጦር የታጠቁትን እያሸነፈች አንድነቷና ማንነቷን አስጠብቃ የቆየች ናት። በቴክኖሎጂና በቁሳቁስ ወደ ኋላ ብትቀርም በመንፈሳዊ ሀብቶቿ ቀዳሚ ሆና ኖራለች። እንስሳዊ ባህሪን አላብሶ ከሚመጣ እድገትና ስልጣኔ ይልቅ ሰዋዊ ክብራችንን ያስጠበቀ ድህነትና ጠኔ ምርጫው አድርጋ ለዘመናት ኖራለች። ከሞራል ከላሸቁና በስልጣኔ ከላቁ አገራት እግር ስር በመስገድ ፈንታ ሲፈልግ መቅሰፍቱን ሲያሻው መናውን ለሚልክላት ሰማያዊ ንጉሥ ዕጣን እያጨሰች ዝናቡን ስትጠባበቅ ሺህ ዘመናትን አሳልፋለች። ራሷን ብቻ ሳይሆን እግዜሯንም ካደጉት አገራት እግዜር ነጥላ የተለየ ባህሪ በመስጠት የባሰ ታመጣለህ አንተ ግድ የለህም በሚል ብሂሏ ለቅጣቱም ሆነ ለችሮታው አሜንና ተመስገን እያለች እስካሁን ድረስ ቆይታለች። ምክንያቱም የኢትዮጵያ አምላክ እንደ ምዕራባውያኑ መጥፎና መልካም ሲሰራ እያየ ምድራዊ ጥጋብንና ብልጽግናን የሚያከፋፍል በትር አልባ አምላክ አይደለም። እኛ የምናመልከው ጌታ እንኳን መቅደሱን በሰዶማውያን አስረግጠውበት ቀርቶ በሰንበቱ ማሳችሁን አረሳችሁና እህል አስፈጫችሁ ብሎ ዝናቡን የሚያስቀር ነው። እኛ የምንገዛለት አምላክ ሶላት አጓደላችሁብኝ፣ ቅዳሴ አስተጓጎላችሁብኝ፣ ስለታችሁን አስቀራችሁብኝ፣ ጾሙን ሻራችሁብኝ ብሎ በበረዶና በውርጭ የሚቀጣ ነው። ስለሆነም መንግስትም የሚመራውን ሕዝብ እምነት በመጋራት እርኩሰት አዝሎ ከሚመጣ ዶላር ይልቅ በረከት ጭኖ በሚመጣው ዝናብ ላይ እምነቱን ቢያሳድር ይበጀዋል እላለሁ። ይኸው ነው። አበቃው።